ሰራተኛዋ አደይ ክፍል 7 ተለቀቀ። ዳይመንድ እውነትም ኪንጎን የመታው መስሎት ባርኮቴ ነው የመታው፣ ግን ደብን በዱላ ቀንድ ሾጥ ያለው ፍቅር ጋር እየሄደ ነበረ። አደይ ደግሞ ቅናት ጀምራለች። እንግዲህ እስከ ዛሬ ድረስ ሲጠይቃት አደይ እኔ የወንድምነት ስሜት እንጂ የሌላ ስሜት የለኝም ስትለው ዴቭ ተናዶ የፍቅርን ፍቅር ተቀብሏል። ፍቅር ግን እውነት አልመሰላትም። ፍቅሬን እንዴት ተቀበልከኝ በምን ምክንያት እያለች ነው። አደይ ደግሞ እንግዲህ ቅናት ይዟታል። ዴቭና ፍቅር አብረው ስታያቸው ደግሞ ይፈላል። ሊዲያ ወንድሜ ምን አስበህ ነው? የፍቅርን እጅ እኮ አይደለም የአደይን እጅ ነው የያዝከው ስትለው አውቀኋል ስትለው አዎ ወንድሜ በጣም ይሄ ነገር prank ነው ብትለኝ ይሻላል። እኔ አላምንም ወንድሜ መቼ ነው ከፍቅር ጋር የጀመርከው? ተይ ሊዲያ ተጨቃጨቁ። ወንድምሽ ካሁን በኋላ የአንቺ ብቻ ሳይሆን የኔም ነው። ነይ እንሂድ። ወዴት ነው የምትሄዱት? ዴቭዬ እራት ሊጋብዘኝ ነው። ለዚህም በቅተሽልኛል ወንድሜ እባክህን ቆም ብለህ አስብ። አትጨነቂ ሊዱ፣ ሁሉም ነገር አስቤበታለሁ። ቆይ በእጅ የያዝከው እጅ እኮ የአደይን እጅ አይደለም የፍቅርን እጅ ነው። በደንብ አይተኸዋል? አይቼዋለሁ አለ። እንግዲህ ዴቭ አደይና ባርኮት እየቀለዱብኝ ነው፣ በእኔ ላይ እየተጫወቱብኝ ነው ብሎ ቶሎ ብሎ ወደ ፍቅር ሄዷል። Bye ብለዋት ወጡ። ሊዲያም በጣም ተናደደችባቸው። አደይ እንግዲህ ባርኮትም ኪንጎም ዴቭም ያስቸግሯታል። እሷ ግን ከወንድምነት የዘለለ ስሜት ሌላ የለኝም። ዳይመንድ ደግሞ አሁን ነግሬሽ አሁን ይሄን ያደረግሽው ነገር የምን ንቀት ነው? እንደዚህ ነገር አታድርግ። እኔ የቅጽበት ነው የተደረገው፣ ግን ደህና የሚሆን ይመስልሻል እንዴ? አጠገብሽ ሆኖ ሲቀጠቀጥ እንደዛ ዝም ብለሽ ስታይ የነበረው ዝም ብለሽ አሁን ትጠይቅኛለሽ? ይሄ ልጅ አንድ ነገር ይሁንና አፈር ድሜ ነው የማስገባልሽ። እኔ ዳይመንድ አይደለሁም። ኪንጎ ምንድን ነው የምትጨቃጨቁት እያለ ወጣ። እንዴት ነህ? ወይኔ ወንድሜን ብቻህን ነው ብሎ ቀጠቀጠ አይደል እያለ ደህና ነህ ኪንጎ ደህና ነህ አለችው አደይ። አንቺ እስካሁን አለሽ እዚህ ቁመሻል። ቆይ በአንቺ ምክንያት እዚህ በላይ ምን ይሁንልሽ? እሷ ምን አረገች አለ ኪንጎ። እስኪ አንተ በእናትህ ዓይንህን ግለጥ። ይህን ሁሉ ነገር የሆንከው በማን ይመስልሃል? በእሷ ሁኔታ እኮ ነው። ኪንጎ በጣም ይቅርታ፣ ይህ ሁሉ መዘዝ በእኔ ነው፣ ግን አንተም ጥፋት አለብህ። አንቺ ምንም አላጠፋሽ አደይ፣ ሁሉም የኔ ጥፋት ነው። ይኸውልህ አንተ ተማለህ የምታወራውን አታውቅም። አደይ ከዚህ ከፊቴ ጥፊ፣ እኔን ከፊቴ ጥፊ። አደይ እኮ ነኝ። አደይ የሆንሽ እንደውስ ሰሚኛለሽ? ይኸውልሽ አንቺ ለእኛ የሚገባውን ክብር እስካልሰጠሽን ድረስ እኔም አላከብርሽም። ቆይ እኔ መቼ ነው ክብራችሁን እንዲታጡ ያደረጋችሁት? ዴብም የለም ልልም ያደረጋችሁ ያን ሁሉ ነገር ካደረጋችሁ በኋላ እኮ ዘመዶቼ ናቸው ስላልኩ ነው። እሱን ተይው አደይ፣ ምንም ጥፋት የለብሽም። ኪንጎ ደህና ሆነ ስላየሁህ ደስ ብሎኛል። ስለተፈጠረው ነገር ደግሞ ይቅርታ ብላ ወጣች። እንዴ ምን ሆና ነው ዳይመንድ ያስቀየምኳት እኮ። እባክህን ተወኝ። እኔ የአደይ ነገር ካሁን በኋላ በቅቶኛል። በእሷ ቀልድ የለም ዳይመንድ፣ በእሷ ቀልድ የለም። ይኸውልህ ከፈለክ አንተ እንደዚህ እያልክ መጃጃል ትፈልጋለህ። እኔ ሄጄ ልኩን አሳይቼው ነው የምመጣው። ምን እያደረክ ነው ዳይመንድ? ጠብቀኝ፣ ችግር ውስጥ ትገባለህ። ግን ኪንጎ መነሳት አልቻለም። ሰላም ሰላም፣ ውድና የተከበራችሁ የመቤት ቻናል ተከታታዮች በውስጥም በውጭም ያላችሁ ሰላማችሁ ይብዛ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። አሁን እኮ እዚህ ነበር ያለው። አይ ባርኪ፣ ቆይ ምን ነክቶት ነው? ስንት ነገር አውርተን እንዴት እንደዚህ ያደርጋል? ምንድን ነው ያወራችሁት? ስለ እሱና ስለ እኔ ስለ አንቺ እያወራን ነበር። ስለሚሰማሽ ነገር በሙሉ ነግሬው ነበር። ግን ምን ያደርጋል ልፋት ብቻ ተግባር ላይ ዜሮ ነው አለ ሌሊ። አደይ ግን በጣም ይገርማል። ይህ ሁሉ አፍቃሪ እያለሽ ለአንቺ የሚጨነቅልሽ የሚንከባከብልሽ አንድ ሰው ይጥፋ። ዴቭ እንኳ ጥሩ ሰው ነበረ። ቆይ ምን ነክቶት ነው? ዴቭ ከባርኮት ጋር አውርቶ ነበር መሰለኝ። በአንተ ምክንያት የተጨነቀችው ብለው ነው መሰል መጥቶ ምንድነው ያስጨነቀሽ ብሎ አስጨነቀኝ። አሁን ሌልዬ እናቴ ጋር እዛው ሁኜ ቢሆን ይሻለኝ ነበር። ዳዴ ተይ እንደዚህ አትበይ አለኝ ሊሊ። የኔ ችግርና መከራ ማለቂያ የለውም።
አንዱን አለፍኩ ተመስገን ስል ሌላ ፈተና ውስጥ ትክት ነው ያለኝ። ትንሽ ጊዜ ነው አደይ፣ በትዕግስት ጠብቂ፣ ትንሽ ነገር ነው፣ ሁሉም ነገር ይስተካከላል። መቼ ነው ሁሉ ነገር አልፎ በሰላም የምኖረው? አሁንስ ተስፋ እየቆረጥኩ። ኪንጎ ግን በጣም ተጎድቷል። አዎ ራሱን ስቶ ነበረ በሰዓቱ። እኔም በጣም ደንግጬ ነበር። ደህና መሆኑን ባላቅ መቼም ቢሆን ራሴን ይቅርታ አላደርግላትም ነበር። ደህና ከሆነ ችግር የለውም። ዳይመንድም ደግሞ እኔ አወራዋለሁ ስለተናደደ ነው እንደዛ ያለሽ። በቃ አንቺ አታስቢ እሺ፣ ሁሉም ነገር አንድ ቀን መስመሩን ይይዛል ብለሽ ነው ሌሊ? አዎ አደይ፣ አዎ በቃ አሁን የሚበላ ነገር ላቅርብ። ደግሞ እዚህ አድረሽ በጧት ትሄጃለሽ። አይ አላድርም ለልዬ፣ እኔ እንደዚህ ከፍቶ ቤት አምገባ ብዬ ለአንቺ ብሶቴ ልናገር ነው የመጣሁት። እኔ ፍቅር እያበደ ይሆናል መሽቷል፣ ልሂድ ነው አደይ። በቃ እሺ ልሸኝሽ ብላ ለልዬ ልሸኛት ወጣች። አደይ የኔ ምስኪን። ባርኮቴ ሊዱ እንዴት ነሽ? ባርኮቴ እንዴት ነህ? እንኳን ደህና መጣህ። ቁጭ በል እስኪ። ምነው ፈልገሽ ነበር? አዎ ፈልጌ ነበር። ምነው? ይቺ ፍቅር በጣም እያስቸገረችኝ ነው። ምን ብላ የምታስቸግርሽ ደግሞ? አይ ሊዱ፣ ቆይ በምን ተጣላችሁ? አይ አልተጣላንም፣ ግን ከወንድሜ ላይ አይኗ እንድታነሳልኝ አስጠንቅቅልኝ። አልገባኝም ሊዱ፣ የተፈጠረ ነገር አለ እንዲህ አላት። ምንድን ነው የምታወሪው? ዴቭና ፍቅር የት ናቸው? እንግዲህ ካልሰማ ልንገርህ፣ ፍቅርና ዴቭ እጃቸውን ተያይዘው እራት ሊበሉ ወጥተዋል። ወንድሜ እህቴን ምን እንዲያስነካቸው አላውቅም። የምርሽ ነው የምታወሪው? አዎ ባርኪ፣ እንግዲህ ካላመንከኝ አሁን ተያይዘው ሲመጡ ታያቸዋለህ አለች። ዴቭ አያደርገውም አድርጎታል። እንግዲህ ባርኪ፣ እኔም ስሰማ በጣም ነበር የደነገጥኩት። አዴን እንደሚወዳት ነበር እኔ የማውቀው፣ ፍቅር ምን እንዲያስነካችው እንጂ አሁን አብረው ናቸው። ቆይ ፍቅር ምን ለማድረግ እየሞከረች ነው አለ ባርኮት። ፍቅር ምን እያሰብሽ ነው እያለ ነው። ፍቅር ዳይመንድን ትወዷለች። ለዛ ነው የአደይን ስቃይ አንዴ በሞቀ ውሃ አንዴ ዘይት እየደፋች መከራዋን የምታበላት። እንዴ ፍቅር እኮ ስልኳ አይሰራም፣ እስኪ ለዴቭ ደውይለት እሺ ብላ ሊዲያ ለዴቭ ስትደውል ስልኩም አያነሳም። ዳይመንድ ከወደ ኋላ መጥቶ እንግዲህ ኪንጎን የመታው ዳይመንድ መስሎት መቶት ወድቋል። ወይ የሊዱ ኧረ እየመጣ ነው፣ ምነው ችግር አለ እንዴ እያለ ነው። በይ በቃ መጣን ብሏል። ከወደ ኋላ ከየት መጣ ሳይባል በአጣና ብሎ ዘረረው። ወይኔ ጉዴ እያለች ነው። ዴቭ ደህና ነህ እያለች ነው። አየው አይደል አየው አይደል እያለ ነው ዳይመንድ። ወንድሜ ላይ እጅህን ስታነሳ የሚፈጠረውን አየው ዳይመንድ፣ አንተ ነህ እንደዚህ የምታደርገው? ዝም በይ አንቺ፣ አንተን የመታኝ ልድገምህ ብሎ ደገመው። ግን ባርኪ ነው ኪንጎን የመታው። አንቺ ዝም በይ አፍሽን ዝጊ፣ አሁን እነግርሃለሁ ከዚህ በኋላ እጅ ላይ ወንድሜ ላይ እንዳታነሳ እገላለሁ ብሎ ጥሎት ሄደ። ደህና ነህ ዴቭ እያለ ሊዲያ ፍቅር ታቅፋ ዴቭ ፍቅር፣ አረ ምንድን ነው? ማነው እንደዚህ ያደረገው? ይኸውልሽ በአንቺ ምክንያት ነው እንደዚህ የሚሆነው። ዳይመንድ ነው እንደዚህ ያደረገው ዳይመንድ ነው ብላ ቆይ ቀንተሽ ነው አይደለ? አውቀሽ ነው አይደል እንደዚህ ያስደረገ? አሁን ወሬሽን ተይና ነይ አግዢኝ። ደህና ነኝ። ሊዲያ ፍቅርና አደይ ዴቭን ደጋግፈው ወደ ቤት አደረሱት። አደይም የቅናት ይመስላል፣ ፍቅርም ቀንተሽ ነው አይደል እንደዚህ ያደረግሽ? ይሄ ሁሉ በአንቺ ምክንያት ነው። ኤላዬ ሌልዬ የኔ ውድ እንዴት ነሽልኝ እያላት ነው። እንዴት ነህ እንኳን ደህና መጣህ እያለች ነበር ሌሊ። ቆይ በዚህ ማታ የተምዞ አደይን እኮ ልሸኛት ወጥቼ ነው የኔ ውድ በጣም ናፍቃኝ ነበር እኮ ከአንቺ ናፍቆት በስተቀር በጣም ደህና ነኝ የኔ ቆንጆ። እንግዲህ ቤዛ ተመልሳ ደግሞ ወደነ ፍቅር ቤት መታለች። ምን ፈልጋ እንደሆነ ባይታወቅም በመጨረሻ ላይ መታ እረ ሴቶች ተረጋጉ እያለች ነበረ። እንግዲህ አዴ ፍቅርና አዴ ተናንቀው ነበርና ቤዛ ከየት መጣች ሳትባል ዘው ብላ ገብታለች። እንግዲህ ቤዛ ዳይመን ባርኮትንም ኤላንም ዴቭንም ዘርፋቸው ነው የወጣችው። እኔ እናቴ የእናቴ ቤት ባራጣ ተይዟል፣ ወንድሜ ታስሮብኛል ብላ አጭበርብራቸው ወጥታ ነበረ። ለባርኪም ስልክ ስደውል ስለማያነሳላት በሌላ ቪዲዮ እንመለሳለን።